ስንት ነበር ያልኩት? ላይ ጽፌያለሁ።
12 ይመስለኛል።
ሙሉን ነው። ሀያ ሁለት ሙሉን ይኸውና እስኪ እታችሁኝ እሰማለሁ።
ሙሉ ነው ሀሳቡ።
የእኔ ጥያቄ አይደለም። በእርግጥ ግን የሆነ ቀን ተነስቶ ነበረና አሁን ከምታወራው ጋር አንድ አይነት መስሎ ስለታየኝ ነው።
Yeah፣ ረጅም ነው። ይሄ እንዴት እናድርገው? Like 30 53
ዋናው ጥያቄ ግን መንፈሱ እግዚአብሔር ጥያቄ ዋናው ግን የኔ ሊሆን የሚችለው ማለት ነው እግዚአብሔር ማን ሊያሳስት የሆነ ንጉሱን የሚያስት፣ አዎ፣ እሱ አሁን ምንድን ነው ጥያቄው።
እግዚአብሔር ዘንድ ክፉ ከዛ ከእግዚአብሔር ዘንድ ክፉ መንፈስ
እታችሁኝ እሰማለሁ።
የሆነ ቴዎሎጂን ለመገንባት ነው አይደለ? እንደ premises የሚመጡት እንደ ማጠናከሪያ።
ትናንትና ስለ ሐሰተኛ ነቢያት ተነስቶ የሆነ ቤት እየሰማህ ነው? አመ
Yeah።
የሆነ ቤት ስለ ሐሰተኛ ነቢያት ተነስቶ እግዚአብሔር ያሳስታል፣ ነቢይ ይሳሳታል የሚለውን ጥቅስ ድጋፍ ነው የተጠቀሰው ይህ ጥቅስ።
ስለዚህ ዓላማው ስለዚህ ዓላማው በዚህ ሰዓት ነቢያት ከተሳሳቱ እግዚአብሔር አሳስተዋል ነው።
ያ እና ይሆናል ወይ ነው። አዎ፣ ለዛ ነው ያመጡት ይህን ጥቅስ። እና
አያችሁ ግን የሆነ ሐሰተኛ ነቢያትን ለመደገፍ ምን ያክል የቀነጨረ ጭንቅላት እንደሚጠይቅ፣ መጽሐፍትን እንዴት twist ማድረግ ደረጃ እንደሚኬድ። ስለዚህ ምን እያሉ ነው ሲባል by the way harmonize ነው መደረግ ያለበት። Harmonize ነው መደረግ ያለበት። እግዚአብሔር ዘዳግም 18 ላይም ሆነ 13 ላይ ምን የሚል ነገር ተናግሯል? በስሜ በድፍረት ተናግሮ ከሆነ፣ okay፣ ተናግሮ ካልሆነ ከሆነ ከራሱ አውጥቶ ተናግሯልና፣ በስሜ ተናግሯል፣ በድፍረት ተናግሯልና ያንን ነቢይ አትፍራ፣ ግደለው ነው። ያንን ነቢይ በስሜ ተናግሯልና ስህተትን፣ ያ ነገር ደግሞ እሱ የተናገረው ነገር ካልሆነ፣ ውሸት ሆኖ ከተገኘ፣ አንደኛ ካልተፈጸመ፣ ሁለተኛ ውሸት ሆኖ ከተገኘ፣ ካልተፈጸመ ማለት እየጠበቀ እየጠበቀ እየጠበቀ፣ ሁለተኛ ደግሞ ውሸት ሆኖ ይገኛል ማለት ነው። ከራሱ ተናግሯልና ያን ነቢይ አትፍራው ግደለው ያለ እግዚአብሔር ነው ሰውየውን ለማስገደል መልሶ ውሸት እንዲናገር የሚያደርገው። እንዴት harmonize ለማድረግ አትመጡም? እዚህ ያሉ ጠንቋዮቻችሁን approve ለማድረግ ቴዎሎጂ የዚህን ያክል ደካማ ነው። እግዚአብሔርን justify አያደርግም። እግዚአብሔር የውሸት አምላክ አይደለም የሚል ነገር justification አይሰጥም ወይ? እግዚአብሔርን ውሸታም የሚያደርግ ቴዎሎጂ ነው እንደ Pentecostal theology? That's why I abhor that theology። የወጣሁትም ለዛ ነው። By the way current ልምምድን ይመለከቱና ያሉትን ሐሰተኛ ልምምዶችን ለማጽደቅ እግዚአብሔርን ውሸታም የሚያደርግ ቴዎሎጂ ነው። Not እኔ respect የማደርጋቸውን Pentecostal scholar ኦችን አይደለም እያልኩ ያለሁት፣ እዚህ ሰፈር ያሉትን። አይ እኔ እኮ በህይወቴ ላይ የተፈጸመ አይቻለሁ። አሁን ትንሽ ስለሳተ በምን ታምር ነው እኔ ሐሰተኛ ምለው? እንደውም እኮ እዚህ ጋር እግዚአብሔር አሳስቷል። Seriously, seriously፣ እግዚአብሔርን ውሸታም የሚያደርግ system of theology ካለ ያ የቀነጨረ ቴዎሎጂ ነው። ከዛ ውጣ። ይሳሳት ዘንድ እግዚአብሔር ሰው አይደለም። ይዋሽ ዘንድ እግዚአብሔር ሰው አይደለም። ያስዋሽም ዘንድ እግዚአብሔር ሰው አይደለም። ያሳስትም ሰው ዘንድ እግዚአብሔር ሰው አይደለም። ስለዚህ structural የሆኑ ነገሮች አሉ ነው እዛ ጋር። Okay፣ ክፉ መንፈስ ወጥቶ ሄደ፣ ሐሰተኛ ትንቢት ሆናለሁ ምላሳቸው ላይ፣ አንደበታቸው ላይ እንደዛ ሆናለሁ አለ። What does it mean? What does it mean? እግዚአብሔር cause አደረገ ማለት ነው ወይ? Backup story ዎች ምንድን ናቸው እዛ ጋር? እግዚአብሔርን ውሸታም ነው ሳይሆን የሚያስዋሽ ነው። ያው የሚያስዋሽ ከሆነ ውሸታም ነው። ስለሚዋሽ ነው የሚያስዋሸው። ይሄ ነው የአንዳንድ ፔንቴኮስታሎች doctrine፣ አሁን ላይ ያሉ false prophecy ዎችን approve ለማድረግ የሚካሄድበት ቴዎሎጂ ማለት ነው። That's why I left Pentecostalism, brother። ብቻችሁን አይደላችሁም እንደዚህ የምታምኑ ሰዎች። So እንዴት ነው የምናደርገው? አሁን ቁጥር 20 ምናምን አካባቢ in the middle ነው ያለው ሀሳቡ፣ ግን ከላይ አንድ ላይ ተያይዞ ነው ያለው። ምንም independent የሆኑ ሀሳቦች የሉም። By the way 53 ቁጥሮች ናቸው። And ሁለት ክፍሎች ላይ ይሄ ሀሳብ አለ። ሁለት ክፍሎች ላይ ይሄ ሀሳብ አለ። አንደኛ፣ ሁለተኛ ዜና I think እሱ ቢነበብ ይሻላል፣ ይሄኛው ብዙ ስለሆነ።
አዎ፣ ሁለተኛ ዜናም ይሻላል። ግን አማን ምን መሰለ፣ ስለ ሐሰተኛ ነቢያት ድጋፍ የሚያመጡትን ሳሙኤልን ያመጣሉ፣ ዮናስን ያመጣሉ።
ይህንን ጥቅስ ደግሞ ያመጣል። ሶስት ነገር ያመጣሉ፣ ግን እንዴት እንደሆነ አላውቅም።
ምንም የትኛውም ክፍል ሐሰተኛ ትንቢትን approve ለማድረግ ከመጽሐፍ ቅዱስ አንድ ክፍል ማምጣት አይቻልም።
ማስረጃ
በዚህ አንድ ክፍል ሐሰተኛ prophecy approve ተደረገ ማለት እግዚአብሔር ስቶ ከተገኘ ግደለው የሚለውን ህጉን እሱን መሻር አለበት እኮ ነው። በስሜ በድፍረት ተናግሮ ከሆነ ግደለው የሚለውን እኮ መቀየር አለበት። እግዚአብሔር መልሶ ያንን የሚያሳስት ከሆነ ነቢዩንና ሄዶ ማኖ እንዲነካ ካደረገው፣ ስለዚህ God is playing a game፣ somebody መግደል ፈልጎ ማለት ነው። እግዚአብሔርን ከጽድቁና ከቅን ማንነቱ ባህሪው የሚያጎድል የትኛውም አይነት theology፣ system of theology ወይም አረዳድ ውጡ፣ አይግባችሁ። እናንተ እግዚአብሔር ትክክል ይሁን፣ ሰው ሁሉ ውሸታም ይሁን፣ እግዚአብሔር ትክክል ይሁን ይላል ጳውሎስ ሲናገር። ውጡ። And Pentecostalism is open to that kind of theology, by the way, is open። እዚህ ጋር ያለውን ለማጽደቅ እባክህ ምን እግዚአብሔር ያሳስታል። ስለዚህ እዚህ ጋርም ነቢዩ በራሱ ተሳስቶ በእግዚአብሔር አሳስቶ ሊሆን ይችላል ነው አይልም። So ይሄ ረጅም ስለሆነ like ሳይቆራረጥ 53 ቁጥሮች ናቸው እነዚህ። ስለዚህ idea ው መነሻ ሀሳቡ body ውና መደምደሚያው ምን ይመስላል የሚለው ነገር መታየት አለበት። Okay፣ መታየት አለበት። ስለዚህ exact ተመሳሳይ story ከሆነ the story is like ሚኪያስ በአክዓብ ላይ ትንቢት የተናገረበት ነው። ስለዚህ ሚኪያስ በአክዓብ ላይ ትንቢት ስለመናገሩ ከሆነ የሚያወሩት እዚሁ ክፍል ላይ አንደኛ ነገስት ነው ሁለተኛ ዜና 18 ከ1 እስከ 17፣ at least እስከ 27። Seriously ረጃጅም ክፍሎች ናቸው። እንዴት ነው የማደርገው? ምክንያቱም ክፍሉን ቶሮ
እልፍ እልፍ ብለህ አማኒ፣ እልፍ፣ ሀሳቡ ግልጽ ስለሆነ እልፍ እልፍ እያልክ ትንሽ አለፍ አለፍ።
መነበብ ነው ያለበት። ማለት ይኸው ቀደም አሁን ምንድን ነው ያደረግነው የገባው ልጅ ጋር ነቢዩ ቢሳሳት እኔ ነኝ ያሳሳትኩት የሚልበትን ክፍል መልስ ወደ ላይ ሁለት ቁጥር ከፍ ብለን ያገኘ ነው። ይሄን ወደ ታች አንድ ቁጥር ወረድ ብለን ያገኘ ነው። እንደዛ ነው መሆን ያለበትም ሲፈታ ነውና እዚህ ክፍል ላይ note ያወጣሁት የለም። That's why አሁን ሊረዝም የሚችለው እንጀምር ከተባለ ሊረዝም የሚችለው ማለት ነው።
በቃ ሌላ ቀን በፕሮግራም ማድረግ ትችላለህ አማኒ። ግን ስለተነሳ
ሰፊ ነው በጣም። ተጓዳኝ መንባባቱ ማለት completely parallel ነው።
ስለተነሳ ብለን ነው።
By the way ይሄኛው አንደኛ ነገስት 22 ላይ ያለው ክፍል ሙሉ በሙሉ ሁለተኛ ዜና 18 ጋር parallel ነው። Completely parallel ነው። አንድ ሀሳብ ነው እየተወራ ያለው። ስለዚህ እዚህ ክፍል ላይ ያለ የሆነ ነገር ካላገኘን ሁለተኛ ዜና ላይ ደግሞ ማግኘት እንችላለን መልሱን አለ። ስለዚህ መሆን ያለበት በጣም ረጃጅም ቁጥሮች ናቸው። ዜና ላይም ያለው almost 27 ቁጥሮችን ነው back up የሚያደርገው። እዚህ ያለው ደግሞ 53 ቁጥሮችን ነው back up የሚያደርገው። ስለዚህ አንዱን በአንዱ ነው ልንፈታ የሚገባው። ስለዚህ ዛሬ ምንድን ነው ቀኑ? ቅዳሜ። እሺ ዛሬ አልችልም። በጣም busy schedule ነው ያለኝ ልወጣም ስለሆነ ማለት ነው። ስለዚህ ከቻልኩ ማታ ገባለሁ። Idea ውን በጣም ቀላል ስለሆነ ማለት ነው። እንደዚህ commentary ዎች ላይ ጎን ለጎን አድርጎ ማየት ስለሚቻል አይቼ ካየው ቆይቻለሁ። ይህንን ክፍል ግን እዚህ ክፍል ላይ በምንም ተአምር አሁን ላለው ልምምድ እግዚአብሔር ሐሰተኛ ነቢያትን እያሳሳተ እንዲቀጥሉ ያረጋል የሚል ቴዎሎጂ የለውም። እዚህ ክፍል ላይም ሁለተኛ ነገስት ላይ ሁለተኛ ዜና ላይ የለም። ዛሬ ቅዳሜ ነውና አልችልም። አሁን ቅዳሜ ጆ አቤላን አውራው ፕሮግራም አለ ዛሬ ነው yeah። ስለዚህ ወይ ነገ እሑድ ነው አይደል? ከ church መልስ ምንም ስለማላረግ ማታ ላይ እሑድም ከሆነ ማታ ላይ ወደ 2 ሰዓት 3 ሰዓት ላይ ምናምን እናወራበታለን በሰፊው። ሁለቱንም check እያደረግን አንዱ ላይ የሌለ ቃል አንዱ ላይ፣ አንዱ ላይ አልተገኘ አንዱ ላይ እያደረግን ይሄን እዚህ ክፍል ላይ ይሄን ሲያወራ እዛ ክፍል ላይ ይሄንን ለማለት ፈልጎ ነው እያልን እያፍታታ እናየዋለን። ምን ይመስልሻል እግዚአብሔር ሴት?
እሺ አማን እየተባረክ ደግሞ እንደዛ ብለህ አትጥራኝ። እሺ።
እሺ ሆሲ እንዴት ነሽ? ሆሲ አለሽ?
ይሰማል? ይሰማል ድምጼ?
አዎ ይሰማል።
እሺ፣ ሰላም ለእናንተ ይሁን። እኔ ያለኝ ጥያቄ ምን ይላል መጽሐፍ ስለ አጋንንት ማስወጣት ነው እና ያመኑትን ይሄ ምልክቶች ይከተላቸዋል፣ በስሜ አጋንንትን ያወጣሉ ይላል እና አሁን ቤተ ክርስቲያን ውስጥ አጋንንትን የሚያወጡ ሰዎች አሉና በኢየሱስ ክርስቶስ እያሉ ማለት ነውና ስለዛ ልምምዶች ያነበብከው ነገር አለ?
ስለነዛ ልምምዶች እኮ ማንበብ አይጠበቅብሽም። መጽሐፍ ቅዱስ ውስጥ እኮ አለ። ሌላ extra እንትን አያስፈልግም። ምንድን ነው ጥያቄሽ? እሺ ያነበብኩት ነገር አለ። ጥያቄው ነጥፍ ምንድን ነው?
ከሆነች ልጅ ጋር ስወያይ ነበር እና ትክክል አይደለም እና እንደዚህ ትክክለኛ መንፈስ አይደለም፣ በሌላ መንፈስ ነው የሚያወጡት ስላሉኝ ነው። አሁን ይሄ አጋንንትን ሲያስወጡ ሰው ከሰው ውስጥ ይጮዋል፣ የሚንቀጠቀጡ አሉ፣ የሚወድቁ አሉ እና እሱ ነገር ትክክል አይደለም።
ማለት ስለዚህ እውነተኛ ጅኒ ማስወጣት የለም ብላ ነው የምታምነው?
አዎ፣ እንደዛ ነው መሰለኝ ነገሩ ማለት ነው።
መሰለኝ አይደለም፣ ጥያቄ ጠይቂ። ስለዚህ ለምሳሌ አሉ ቀለበት ላይ ምናምን ሱዳን ሄደው የሆነ ቦታ ሄደው ምናምን ብቻ ከጅኒ ጋር ዳማ የሚጫወቱ ሰዎች እንዳሉ እናውቃለን። እሱን ሳይሆን እያወራን ያለ ነው Bible ላይ ያለውን ነው። ስለዚህ Bible ላይ ያለውንም አታምንም ነው?
በትክክለኛ መንፈስ አይደለም የሚያወጡት ነው። አሁን ለምሳሌ ይጮሃሉ፣ ይንቀጠቀጣሉ ማለት ነው።
ስለዚህ ጥያቄዋ Bible ላይ ያለውን ሳይሆን ጥያቄዋ Bible ላይ ያለውን ሳይሆን እንዴ ጅኒ የነበረበት እኮ በጨረቃ ይነሳበታል የተባለው ሰውዬ ይንቀጠቀጥ ነበር ነው አይደል መጽሐፍ ቅዱስ የሚለው? መሬት ላይ vibrate ያደርግ ነበረ፣ ይንቀጠቀጥ ነበር።
ድጋሚ አልሰማም።
በጨረቃ ይነሳበታል ልጄ ላይ ጂኒ ነበረበት፣ ደቀ መዛሙርት ሊያስወጡ አልቻሉም ነው አይደል?
እውነት ነው። አዎ።
ስለዚህ ጂኒ ያንቀጠቅጣል። እሱን አይደለም point ኡ። እኔ እንትኑ ነው እኮ አሁን ነጥቧን ያልያዝኩት። Bible ላይ ያለውን ታምናለች፣ አሁን የሚሆነውን አታምንም ነው ወይስ አጠቃላይ እየሆነ ያለውን ነገር አልቀበልም?
አዎ፣ አሁን የ Bible ኡን ያምናሉ፣ ግን አሁን አብዛኛው ነቢያት የሚሉ ቤተክርስቲያን ውስጥ ሰውን ይዘው ጭንቅላት ላይ የያዙ የሚጸልዩ አሉ። በዛ መንፈስ ደግሞ የሚንቀጠቀጥ ሰው አለ። ዘይት ደግሞ ሲረጭባቸው የሚወድቁ ምናምን አሉ እና እሱን ነው አሁኖቹ ማለት ነው። የመጽሐፍ ቅዱሱ ትክክል ነው።
የአሁኖቹ ላይ ብዙ ጥያቄ ልናነሳ እንችላለን። እኔ በጾምና በጸሎት ጅኒ ይወጣል ብዬ አምናለሁ። ግዴታ አያለው የሆነ ዘንዶ ተጠቅልሎ ጥርሶቹ ሹል ናቸው ምናምን መባል የለበትም። ጅኒ ይወጣል በጾምና በጸሎት። ግዴታ እንትን ጋር ነው ያዝኩት በጀበና ቡና ስታፈላልኝ እንትን እንትን አካባቢ ነው የያዝኳት፣ አለቃትም ፈረሴ ናት ምናምን ምናምን። እሱ ነው ችግሩ። Interview ሲያደርጉ የውሸት የውሸት አባት ውሸትን ሲናገር ከራሱ አውጥቶ ይናገራል የተባለ ጅኒን ኦ okay፣ በእናቷ በኩል ነው የመጣኸው፣ በእናቷ በኩል ነው የመጣኸው። አዎ ኦ ዛሬ መስመሩ ይቋረጣል፣ አሜን በል ምናምን ጩኸት ነው። የለም interview Bible ላይ interview support የሚያደርግ and normative action ነው እና ጅኒ ስታስወጡ በዚህ መንገድ ቀጥሉ ምናምን የሚል ነገር የለም። እና እሱ ልምምድ ላይ እኔም ጥያቄ አለኝ። የመጀመሪያው ጥያቄ አለኝ። ግን ጅኒ ይወጣል? አዎ ይወጣል። በአማኞች ሊወጣ ይችላል። ግን ግዴታ manifest ማድረግ የለበትም ነው። Manifest ማድረግ የለበትም። እንትን ነው ያዝኩት ልገላት ነው እቅዴ ምናምን። አይ እኔ ግን የመሰለኝ አስተምረን ልታስመርቃት ነው። ገላት አለው። እኔ ደግሞ የመሰለኝ የምታኖራት መስሎኝ ነው። ነው okay so ይሄ አይሆንም ነው። ይሄን ተውት። ስለዚህ ይወጣል፣ አዎ ይወጣል። ግን ካልተንከባለለ ሰባቴ ጮኸ ምናምን ምናምን ተውት። እሱ ሲጀመር ክርስቶስ ሕይወት ላይ ብቻ ነው እቺ ነገር የተደረገችው። አደገኛ ናት። ይሄ ወደ ጥልቁ ውረድ ሲጀመር ስንት ገደብም የተሰጠው የለም። በዚህን ያክል አስቆጥሩ ምናምን የሚልም የለም። ወደ እንትን ሂድ የሚለው ስልጣን ለክርስቶስ የተሰጠ ነው። ወደ ጥልቁ ወደ bottomless pit ውረዱ ያለውም ኢየሱስ ክርስቶስ ነው። እሰማለሁ አንዳንዴ አሁን ለቃችሁ ወደ ጥልቁ የት አለ ያ normative እንትን Bible ላይ የምናየው ሐዋርያቱ ላይ ምናምን የቱ ጋር ነው የምናየው? እንደዚህ አይነት ነገር የለም።